እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ሐዋርያት ሥራ 13ን ዛሬ እንጀምራለን። ከቁጥር 1 እስከ 4 ያለውን ነው የምናየው። እናንበውና አጭር ጸሎት ጸልያለሁ። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም ባርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዢ የሄሮድስም ባለመዋል ምናዬ፣ ሳኦልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳኦልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜ ከጦሙ ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሰለውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። እንጸልይ። ቅዱስና ጻድቅ የሆንክ አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ በጣም አድርገን እናመሰግንሃለን። ጌታ ሆይ፣ በነበሩን ጊዜያቶች በሰማነው የ special need አገልግሎት፣ እንደዚሁም በአምልኮ እግዚአብሔር ሆይ፣ በዝማሬ፣ በእያንዳንዱ ሁኔታ ውስጥ በመንፈስ ደስ ስላሰኘህን፣ ስለተናገርከን፣ ስላበረታህን ተመስገን። አሁን ደግሞ የምናነበውን ቃል ባርክልን፣ በጌታ በኢየሱስ ክርስቶስ ስም አሜን። የትምህርታችን መነሻ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳና በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ የሚለውን ሐሳብ ነው እያጠናን እየተማርን ያለ ነው። ጥናታችን ሁለት ይዘት አለው። በጂኦግራፊ ከፍለነው ግን መጽሐፉን እየተመለከትን በጥልቀት እያየን ለመሄድ ነው እየሞከርን ያለ ነው። የመጀመሪያው ቆይታችን የነበረው ከምዕራፍ 1 እስከ ምዕራፍ 7 በኢየሩሳሌም ምስክሮቼ ትሆናላችሁ ያለውን ነው። ላለፉት ሳምንታት ደግሞ ከምዕራፍ 8 እስከ ምዕራፍ 12 በይሁዳና በሰማርያ ምስክሮቼ ትሆናላችሁ የሚለውን ነው። ከዛሬ ጀምሮ ደግሞ ባሉን ጊዜያቶች እስከ ምዕራፍ 28 የምናየው እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ የሚለውን ሐሳብ ነው። እነዚህን በሶስት ከፍለን ነው እየተመለከትን ያለ ነው። በሶስት ከፍለን ስንመለከት መጽሐፉን ለማየት፣ ለመዳሰስ፣ ለማጥናት እየሞከርን ነው። ምዕራፍ 13 የመጽሐፉ ትልቅ ለውጥ ወይም shifting point የሚባል ክፍል ነው። ባለፈው ትምህርታችንን ስንጀምር ሐዋርያት ሥራን እንደ መግቢያ ስናይ ከምዕራፍ 1 እስከ ምዕራፍ 12 የመጽሐፉ ትኩረት ወይም የሉቃስ ትኩረት ጳውሎስ ነው፣ ማን ነው? ጴጥሮስ ነው ብለናል። በጴጥሮስ አገልግሎት የሉቃስ የካሜራው zoom ያረፈው ጴጥሮስ ላይ ነው ብለናል። ሌሎቹን ሐዋርያቶች ስማቸውን እንኳን አናገኝም። የምናገኘው ያዕቆብን ሰማዕት ሆኖ ምዕራፍ 8፣ ምዕራፍ 12 ላይ የያዕቆብን ታሪክ እናነባለን እንጂ ምዕራፍ 1 ላይ ስማቸው ከተጠቀሰ በኋላ ሌሎቹ ሐዋርያቶችን አናገኛቸው። ጴጥሮስን እናያለን። እንደገናም ደግሞ ዮሐንስን፣ አሁን ሐዋርያውን ጳውሎስን ከምዕራፍ 13 እስከ ምዕራፍ 28 የሉቃስ ካሜራው ወደ ጳውሎስ ያዞራል፣ ጴጥሮስን ይረሳዋል። ምናልባት የሆነ ቦታ ላይ ጴጥሮስ ተመልሶ ብቅ የሚልባቸው ጥቂት ስፍራዎች እናገኝ ይሆናል እንጂ ትኩረቱ ጳውሎስ ይሆናል። ከምዕራፍ 1 እስከ ምዕራፍ 12 የሉቃስ ትኩረት አይሁዳውያን ናቸው። በአይሁድ ሕዝብ ላይ ነው በአብዛኛው focus ያደረገው። ከምዕራፍ 13 እስከ ምዕራፍ 28 ደግሞ የምናየው አሕዛብን ነው። ወንጌል ለአሕዛብ የደረሰበትን ሁኔታ በዝርዝር የምናይበት፣ ግን አልፎ አልፎ አሁንም በእነዚህ ምዕራፎች ውስጥ ጥቂት የአይሁድን ታሪኮች ማንሳት ብንችልም ከ1 እስከ 12 ባለው ክፍል ውስጥም ጥቂት የአሕዛብ ታሪኮች እንደተነሱ ይነሱ ይሆናል እንጂ ትኩረቱ አሁን አሕዛብ ይሆናሉ ማለት ነው።
ከምዕራፍ 1 እስከ ምዕራፍ 12 በአብዛኛው ወንጌል የተሰራጨው በምስክርነት ሂደት ነው። ከምዕራፍ 13 እስከ 28 ግን በሚስዮናዊነት ሆኖ ይለወጣል። ከምዕራፍ 1 እስከ ምዕራፍ 12 የአገልግሎት ማዕከል የነበረችው ኢየሩሳሌም ናት። አሁን ከምዕራፍ 13 እስከ 28 ስንደርስ አንጾኪያ ትሆናለች። የአገልግሎት ማዕከል ስፍራውን የምትይዘው አንጾኪያ ሆና እናገኛታለን። ስለዚህ ምስክርነታቸው ከኢየሩሳሌም ጀመረ፣ በይሁዳና በሰማርያም ተገለጠ። አሁን ወደ ምድር ዳርቻ ወደሚለው ሶስተኛው ክፍል ገብተን ያንን በዝርዝር እናያለን። ቤተ ክርስቲያን እየሄደች ነው። ቤተ ክርስቲያን እየገሰገሰች ነው። ቤተ ክርስቲያን እየፈጠነች ነው። ሬይናርድ ቦንኬ ኢትዮጵያ በመጡ ጊዜ ሲናገሩ፣ የመጀመሪያ የመጡ ጊዜ በሙሉ ወንጌል ቤተ ክርስቲያን ቀጠና 2 እዛ በሚያስተምሩበት ጊዜ አንድ ትልቅ ነገር ተናገሩ። አይረሳም የተናገሩት ቃል፣ የቆመን መኪና አትከተሉ አሉ። ከዚህ ተነስታችሁ ወደ አስመራ መሄድ ብትፈልጉ የቆመን መኪና እየተከተላችሁ አትሄዱ። መኪናው ከቆመ እናንተ ምን ትሆናላችሁ? ትቆማላችሁ። የምትከተሉት የሚንቀሳቀስን፣ የሚሄድን፣ የሚያይን፣ ወደፊት የሚራመድን ነው ብለው ተናገሩ። ምን ለማለት ነው? ቤተ ክርስቲያን እየተንቀሳቀሰች፣ እየገሰገሰች፣ እየፈጠነች አሁን የት ደርሳለች? አንጾኪያ ላይ ደርሳለች። ከ13 እስከ 28 ባሉ ክፍሎች ውስጥ አራት ወሳኝ የሆኑ የሐዋርያው ጳውሎስን የሚሽን ጉዞ፣ የሚስዮናዊ ተልእኮ ነው ማየት የምንሞክረው። አንደኛው የስብከት የወንጌል ጉዞ ከሚቀጥለው ሳምንት ጀምሮ የምናየው አለ። ከዛ ሁለተኛው የስብከት ወንጌል ጉዞ አለ። ከዛ ሶስተኛው የስብከት ወንጌል ጉዞ አለ። ከዛ የመጨረሻው ወደ ሮም በእስራት የሄደበት ጉዞ አለ። እነዚህን አራቱን ጉዞዎች ናቸው በዚህ ከ13 እስከ 28 ባለው ክፍል ውስጥ ለማየት የምንሞክረው። አሁን ባነበብነው ክፍል ላይ በሁለት አቅጣጫ እንድናየው እነርሱና እርሱ ብለን እንውሰድ። እነርሱ ስንል ቤተ ክርስቲያኒቷን፣ ምእመኑን፣ መሪዎችን፣ እርሱ ብለን ስንነጋገር መንፈስ ቅዱስን። እንዴት ነው በእነዚህ በአራት ክፍል ውስጥ እነርሱና እርሱ የተገለጠው? የአንጾኪያ ቤተ ክርስቲያንና መንፈስ ቅዱስ በምን አይነት ሁኔታ ነው የተገለጡት? በመጀመሪያ ደረጃ የሚያነሳቸው አምስት ሰዎች አሉ። አንደኛው ባርናባስ ይላል። እዚህ ቦታ ላይ ተመልከቱ። ቁጥር 1 ላይ በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። የመጽሐፍ ቅዱስ አስተማሪዎች ሲናገሩ ሶስቱ ነቢያቶች ናቸው፣ ሁለቱ መምህራን ናቸው ከአምስቱ መካከል ብለው ያነሳሉ። ባርናባስ አለ። ባርናባስን ብዙ ጊዜ አንስተነዋል። መልካም ሰው፣ ደግ ሰው፣ ጳውሎስ እንኳን ወደ አገልግሎት እንዲመጣ በጣም ብዙ አስተዋጽኦ ያደረገ ሰው፣ የቆጵሮስ ሰው፣ መሬቱን ሽጦ ለእግዚአብሔር ቤት የሰጠ፣ በጣም የሚገርም ሕይወት ያለው፣ ደግነት የተሞላ ሰው ነው ባርናባስ። ይቺ ቤተ ክርስቲያን የአንጾኪያ ቤተ ክርስቲያን ምርጥ ምዕመናን ያሏት ቤተ ክርስቲያን ናት። እንደዚሁም ደግሞ በጣም ምርጥ የተሰጡ መሪዎች ያሉባት ቤተ ክርስቲያን ናት። የአንጾኪያዋ አጥቢያ ቤተ ክርስቲያን የአሕዛብ ቤተ ክርስቲያን ናት። አብዛኛው የቤተ ክርስቲያኒቱ ምዕመናን አሕዛቦች ናቸው። ይህቺ አንጾኪያ በዛ ዘመን በሲሪያ ውስጥ ነበረች። አሁን ግን በቱርክ ውስጥ እንደምትገኝ ነው የሚታሰበው። ሁለተኛው ስምዖን የሚባል የኔጌር ወይም ደግሞ አንዳንዶች እንደሚሉት ጥቁር ተብሎ የሚጠቀስ ስምዖን የሚባል ሰው አለ። ይሄ ስምዖን ማን ነው? ትዝ ይላችኋል። ጌታ ኢየሱስ ክርስቶስ መስቀል ተሸክሞ ወደ ጎልጎታ ሲሄድ መስቀሉ ከብዶት ነበር አይደል? እየወደቀ እየተነሳ ብዙ ደም ስለፈሰሰው፣ ሰውነቱ ስለዛለ፣ መስቀሉን ተሸክሞ መሄድ ስላቃተው ሲወድቅ ሲነሳ ያን ጊዜ አንድ ከቄረና የመጣ ስምዖን የሚባል stranger ሰው መንገድ ላይ አገኙና መስቀሉን ምን አድርግ አሉት ይላል፣ ተሸከም አሉት ይላል። ስምዖን መስቀሉን ተሸክሞለት እስከ ቀራንዮ ድረስ፣ እስከ ጎልጎታ ጌታ እስከሚሰቀልበት ቦታ ያደረሰ ሰው ነው።
ይህንን ሰው ሳነብ በጣም impress የሚያደርገኝ ነገር አለ። ጌታ ኢየሱስ ክርስቶስ ባገለገለበት ዘመን የፈወሳቸው፣ ነፃ ያወጣቸው፣ ከሞት ያነሳቸው፣ ከአጋንንት እስራት የፈታቸው፣ ከለምጽ የገላገላቸው ብዙ ሰዎች አሉ። ያስተማራቸው፣ በተአምራት በብዙ ማዕድ አቅርቦት ያስደሰታቸው ሰዎች በዛ ዘመን ነበሩ። ከሁሉ በላይ በቅርበት 3 ዓመት ተኩል አብሯቸው እየተኛ፣ አብሯቸው እየዋለ፣ እያገለገለ አብሯቸው ያሳለፈ የልቤ የምላቸው ደቀ መዛሙርቱ አንዱ already ለመሸጥ የተስማማ ነው ነበሩ። የሚገርመው ግን እነዚህ ሰዎች ጌታ need በነበረው ጊዜ፣ እርዳታ ባስፈለገው ጊዜ አጠገቡ አልነበሩም። ግን ኢየሱስን የማያቅ ይህ ሰው እንደውም ከሊቢያ ነው የመጣው። ቄሬና የሚለው ሊቢያ ነው፣ አፍሪካዊ ነው። ከአፍሪካ ሀገር ከገጠር መጥቶ ሲያልፍ አዩት። ና አንተ አሉት። ጥቁር ነው፣ የተለየ ነው፣ ና ተሸከም ብለው መስቀሉን አሸከሙት። ደስ ብሎት ነው ተሸክሞ ያደረሰው። ምን እንደተረዳው ልንገራችሁ። አንዳንድ ጊዜ በህይወታቸው በጎ ነገር አድርጋችሁ፣ ረድታችኋቸው፣ አግዛችኋቸው፣ ገንዘብ ሰጥታችኋቸው፣ ስፖንሰር ሆናችሁ፣ ቤታችሁን ከፍታችሁ ተቀብላችኋቸው፣ ብዙ ተቆርሳችሁ እናንተ በከፋ ችግሩ ስታልፉ እነሱ ላይሆኑ ይችላሉ ከጎናችሁ የሚቆሙት። እማያውቋችሁ stranger ኦችን እግዚአብሔር አስነስቶ ባስፈለጋችሁ need እነዚህ ሰዎች እንዲቆረሱላችሁ ሊያደርግ እግዚአብሔር ይችላል። ያንን ሁል ጊዜ አስባለሁ። አንዳንድ ጊዜ በቃ መልካም ነገር አድርጋችሁ እንደውም መልካም የተደረገላቸው ሰዎች በእናንተ ላይ በክፋት የሚነሱበት ሁኔታ ነው ያለው። ሰሞኑን ወደ ልቤ ስለመጣ ልንገራችሁ። ዲሲ ነበርኩ። የመጋቢዎች ስብሰባ ላይ ነበርኩ። የሚያገለግለው ሰው ከኢትዮጵያ የመጣ በጣም የታወቀ፣ በጣም እግዚአብሔር በኑሮ ያበለጸገው አገልጋይ ነው። እና ለእኛ ትምህርት ሲሰጠን አንድ ነገር ተናገረ። ጓደኛ አላችሁ ወይ አለ። እናንተ እኮ መጋቢዎች lonely ናችሁ፣ ሰው የላችሁም፣ ጓደኛ ግን አላችሁ አለ። ሲናገረው በጣም የሚከብድ ንግግር ነበር ይናገር የነበረው። ጓደኛ ማለት በችግራችሁ ጊዜ መጥቶ እያቀፈ አብሯችሁ የሚያለቅስ፣ በፊቱ እርቃናችሁን የምትቆሙ፣ ሚስጥራችሁን ነግራችሁት ሚስጥራችሁን ለሌላ ሰው አሳልፎ የማይሰጥ ሰው አለ። ስለ አንድ ጓደኛው ተናገረ። ልጄ በሞተ ጊዜ አለ፣ ሎስ አንጀለስ ውስጥ ልጄ ሲሞት በጣም ልቤ ተሰበረ አለ። ያልጠበቅኩት ሁኔታ ድንገት ነው ልጄ ሞተብኛል። ጤናማ የነበረ ልጄ ሲሞት broke ነው ያደረግኩት። ብዙ ነገር ውስጥ ገብቼ እግዚአብሔር መውጫ አሳይቶኝ ወጥቻለሁ፣ መውጣት ችያለሁ አለ። የልጄን ሞት ግን ልወጣው አልቻልኩም አለ። በቃ መፍትሄ ያልነበረኝ ነገሮች የጨለሙብኝ ጊዜ ነበረ አለ። የምወደው ጓደኛዬ የልብ የምለው ሰው ደግሞ ፊሊፒንስ ውስጥ ነው ያለው አለ። በስራ ምክንያት ሄዶ አለ። የሚሰራውን ስራ ትቶ ልክ የኔ ልጅ መሞቱን ሲያውቅ ወዲያው ትኬቱን ቀይሮ የመጀመሪያው ሎስ አንጀለስ ላይ እግሩ ያረፈው ወዳጄ እሱ ነበር አለ። መጥቶ ሲያቅፈኝ ትከሻው ላይ አለቀስኩና ተጽናናው እሱን ሳገኝ አለ። ስለ እሱም ልንገራችሁ አለ። ልጁ በመኪና accident ሲሞትበት ቦስተን ውስጥ፣ ባለቤትየው ደግሞ በከፍተኛ አደጋ ተመታ ሆስፒታል ውስጥ ተኝታ፣ አብረው መኪና ውስጥ ነበር የተፈጸመው። ሊያጽናኑት ቢሞክሩ ቢሞክሩ ሊጽናና አልቻለም አለ። እኔ ግን ልክ እንደሰማው ከ LA ተነስቼ ወደ ቦስተን ሄድኩኝ አለ። ገና ሲያየኝ ወዲያው ተጽናና አለ። አቀፈኝና ትከሻዬ ላይ አለቀሰ አለ። ከዛ ሰዓት ጀምሮ የመኪና ቁልፉን ተቀበልኩ፣ መኪናውን እኔ ነኝ የነዳሁት አለ። ሚስቱን ከሆስፒታል በዊልቸር እየገፋው ቀብር ያደረስኳት፣ የልጇን ቀብር ያየችው እኔ እየገፋዋት ነው አለ። ጓደኛ ማለት የሚቆረስላችሁ ነው። ያለውን የትኛውንም ነገር ትቶ ለእናንተ ከች የሚል ነው።
የሚደርስላችሁ ነው። የሚያስብላችሁ ነው። የሚራራላችሁ ነው። የሚገስጻችሁ ነው። የሚመክራችሁ ነው። ከጎናችሁ የሚቆም ነው። አይዟችሁ የሚላችሁ ነው። ስታጠፉ የሚመልሳችሁ ነው። ፈጽሞ ግን እናንተን ለሌላ ሰው አሳልፎ የማይሰጣችሁ ነው። እስቲ ሶስት ሰው ጻፉ አለን። ይህን አለና ሶስት ጓደኛ ጻፉ አለ። እዛ የነበርነው ወደ 50 የምንጠጋ መጋቢዎች ነበርን። የሚጽፍ ሰው ጠፋ። ሁላችንም እስክሪፕቶ ይዘናል። ጻፉ ጠብቃለሁ አለ። ባስበው እኔ ብዙ ጓደኛ አለኝ። በጣም outgoing ነኝ። ብዙ ወዳጆች አሉኝ። በየስቴቱ አሉ፣ አብረውኝ ያደጉ አሉ። ግን ልጽፍ አቃተኝ። ማን ነው ጓደኛዬ? ቆም ብዬ ለመጀመሪያ ጊዜ ያሰብኩት ያን ቀን ነው። ማን ነው ወዳጄ? ራቁቴን በፊቱ የምቆም፣ የልቤን ብነግረው ድካሜን ባካፍለው የሚሸከም፣ በችግሬ መጥቶ አጠገቤ የሚቆም ማን ነው ብዬ የእውነቴን ነው የምላችሁ ፈለኩ ፈለኩ አላገኘሁም። ሶስቱም ጊዜ የሚስቴን ስም ጻፍኩ። የቤተሰብ አይሆንም ብሎ በኋላ ሰውየው መለሰብኝ እንጂ። ወገኖቼ ጓደኛ ያስፈልጋል። ለምን እንደገባው አላውቅም። ወደዚህ በምን ምክንያት ነው የመጣሁት? ጋሽ ለማ በስምዖን ነው። በችግር የሚደርስ አንዳንዴ stranger አለ። በቃ ያልጠበቃችሁት ሰዓት ላይ ከተፍ የሚል stranger አለ። ሶስተኛው ሉኪዮስ፣ እሱም የቄረናው ይለዋል። ይሄ ሰው ደግሞ more ቤተሰብ ይመስላል የስምዖን። ሁለቱም የቄረና ሰዎች ናቸው። ስምዖን ይህንን ሰው ወደ ጌታ አምጥቶታል ተብሎ የሚታሰብ ሰው ነው ሉኪዮስ። ከዛ ደግሞ ምናሄ የሚል አለ። ምናሄ አራተኛው ክፍል ገዢ የሄሮድስ ባለመዋል ይለዋል። የሄሮድስ የልብ ጓደኛ ወዳጅ ወይም እንደውም አብሮ አደጉ ነው ተብሎ ይታሰባል። አምስተኛው ደግሞ ሳኦል። ሳኦል ማን ነው? ጳውሎስ ማለት ነው። እነዚህ በጣም best የሆኑ አገልጋዮች መሪዎች ናቸው። እነዚህና እሱ፣ እነርሱና እሱ፣ እነዚህ የአንጾኪያ መሪዎችና መንፈስ ቅዱስ እነርሱን እንዴት ነበር ህይወታቸው? አንደኛ ቁጥር 2ን ስታዩ እነርሱ ያመልኩና ያገለግሉ ነበረ። አንደኛ ልብ በሉ፣ ምን ያደርጉ ነበረ? ያመልኩና ያገለግሉ ነበረ ይላል። ቁጥር 2 ላይ ምንድነው የሚለው? እነዚህም ጌታን ሲያመልኩና ሲጾሙ። እንዴት ደስ ይላል! ስራ ፈት አልነበሩ። ዝም ብለው እንዝላልም አልነበሩ። ምን አይነት ሰዎች ናቸው? የሚያመልኩ የሚያገለግሉ ነበሩ። ሁለተኛ እነርሱ ምን አይነት ናቸው? ይጾሙ ይጸልዩ ነበር። የሚጾሙና የሚጸልዩ። ቁጥር 2 ላይ ስታነቡ ጌታን ሲያመልኩና ሲጾሙ ይላል። ቁጥር 3 ላይም ደግሞ ስትመጡ ከጾሙና ከጸለዩ በኋላ እነርሱ ድርሻቸውን የሚወጡ ናቸው። በጣም የሚገርሙ ናቸው። ያመልካሉ፣ ያገለግላሉ፣ ይጸልያሉ፣ ይጾማሉ። እንዲህ አይነት ህይወት ነው ያላቸው። የእነሱን ህይወት ተመልከቱ። እነርሱ እንደሱ ናቸው። እንደውም ጸሎታቸው ምን ይሆን? እነዚህ ጌታን ሲያመልኩና ሲጾሙ ወይም ሲጸልዩ የሚለውን ሐሳብ ስታዩ ጸሎታቸው ምን ይሆን ካልን ምናልባት የሚጸልዩት ማቴዎስ 9:37 እና 38 ላይ ያለውን ሐሳብ ይሆናል። በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ወደ መከሩ ሰራተኞችን እንዲልክ ምን አርጉ? ለምኑ። ይህን ቃል ያውቃሉ። ምናልባት ይህንን ሐሳብ እየጸለዩ ይሆናል። ለዛም ይሆናል የመጣው። እነርሱ ይልኩና ይሄዱ ነበረ። ቁጥር 3 እና 4ን ስታነቡ እጃቸውን ጭነው አሰናበቷቸው። ለጠራኋቸው ስራ ባርናባስና ሳኦልን ለዩልኝ አለ። እጃቸውን ጭነው ምን አደረጉ? አሰናበቷቸው። ቁጥር 4 ላይ ደግሞ ስታነቡ ባርናባስና ሳኦልም በመንፈስ ቅዱስ ተልከው ይላል። ተልከው ወደ ሰሌውቅያ ወረዱ ወይም ሄዱ ይላል። የሚሄዱ ናቸው፣ የሚላኩ ናቸው። እርሱ መንፈስ ቅዱስ ደግሞ ምንድን ነው? እንዴት ነው ከነዚህ ሰዎች ጋር ያለው ግንኙነት? ቁጥር 2ን ስታነቡ እነዚህም ጌታን እያመለኩና እየጾሙ ሳሉ መንፈስ ቅዱስ ባርናባስና ሳውልን ለጠራኋቸው ስራ ለዩልኝ ይላል። መንፈስ ቅዱስ ምን ያደርግ ነበር ማለት ነው? ይጠራ ነበረ። እነዚህ ሰዎች መካከል መንፈስ ቅዱስ ይጠራ ነበረ። ቀጥሉ፣ መንፈስ ቅዱስ ይሰራ ነበረ።
እዛው ስታነቡ ለጠራዋቸው ስራ ምን አድርጉልኝ? ለዩልኝ። መንፈስ ቅዱስ ይሰራ ነበረ። እንደገናም የመጨረሻው የምታዩት መንፈስ ቅዱስ ይልክ ነበረ ይላል። ይልክ ነበረ። እነርሱም ባርናባስና ሳኦል በመንፈስ ቅዱስ ተልከው ወደ ሰለውቅያ ወረዱ ይላል። ተላኩ። ልክ ኢሳይያስ 6:8 ላይ የጌታ ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማው ይልና ኢሳይያስ እኔ ላከኝ ይላል። እላካለሁ ይላል። መንፈስ ቅዱስ ይልክ ነበረ። አንድ map አለ። ጉዟቸውን ከምዕራፍ ማን ነው ከቁጥር 5 ጀምሮ next week እናየዋለን። አንጾኪያ እዛ corner ላይ የምታዩት ቦታ ላይ ነው ያለችው። ቤተክርስቲያኒቱ ያለችው እዛ ናት። በዚህ አሁን በቀይ መስመሩ በኩል ነው ጉዞ፣ በመርከብ ነው የሚሄዱት። እዛ ጋር መሀል ላይ አለች አንድ ደሴት የሆነች ቦታ ላይ። ከዛ ደግሞ ወደ ላይ ወደ ጴርጌ አድርገው እዛ አካባቢ ያሉትን ቤተክርስቲያን አሕዛብንም አይሁድንም በወንጌል ደርሰው ያንን የመጀመሪያውን mission ጉዞ የምታዩት ከምዕራፍ 13 ቁጥር 5 ጀምሮ እስከ ምዕራፍ 14 መጨረሻው ቁጥር ድረስ የመጀመሪያውን የሚስዮናዊ ጉዞ የነ ጳውሎስን የምናይበት ነው። ይሄ መሄዳቸውን የሚያሳይ ነው። ኢየሩሳሌም ታች ናት። አንጾኪያ ሆነዋል center ኡ። ከአንጾኪያ እየተነሱ እንደሚላኩ እንድታስቡ የሚረዳችሁ ሐሳብ ነው። ስለዚህ የጌታ ሐሳብ የመንፈስ ቅዱስ ሐሳብ ወንጌልን እንድናደርስ ነው። ወንጌል እንዲሮጥ ነው። ወንጌል አሕዛብ ሁሉ እንዲሰሙ፣ ሰዎች ሁሉ እንዲሰሙ ነው የእግዚአብሔር ፍላጎት። አንድ እናት፣ አንድ በእድሜያቸው የገፉ በአይን አይናቸው የማያይ አይነ ስውር እናት በውስጣቸው የሚስዮናዊነት ልብ ይቀጣጠል ነበረ። ልባቸው ላይ የወንጌል ሸክም ነበራቸው። ለማን ነው ወንጌልን የማደርሰው? ማንበብ አልችልም፣ ማየት አልችልም፣ እንዴት አድርጌ ነው የማደርሰው ብለው እያሰቡ ወደ አንድ ሚሽነሪ ጋር ሄዱና ዮሐንስ ወንጌል 3:16ን ክፈትና በቀይ እስክሪብቶ አስምረህ ስጠኝ ብለው መጽሐፍ ቅዱሳቸውን ይዘው ሄዱ። ከዛ በኋላ መጽሐፍ ቅዱሳቸው ላይ አሰመረላቸውና ሰጣቸው። ያንን ቦታ ምልክት አድርገው ይዘው ተማሪዎች ከትምህርት ቤት ሲወጡ ትምህርት ቤት መውጫ በር ላይ ቁጭ ብለው መጠበቅ ጀመሩ። ሲወጡ ፈረንሳይኛ ማንበብ ትችላለህ ብለው አንዱን ተማሪ ይጠይቁታል። አዎ እችላለሁ። እስቲ ይህንን ቦታ ምንድን ነው በቀይ የተሰመረውን አንብብልኝ ይላሉ። ዮሐንስ ወንጌል 3:16 እግዚአብሔር አንድያ ልጅን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷል፣ በእርሱ የሚያምን እንዳይጠፋ የዘላለም ሕይወት እንዲኖረው የሚለውን ክፍል ነውና እያሉ እያስነበቡ እያስነበቡ ትንሽ ስለዛም ሐሳብ እኚህ እናት በስተርጅና አይነ ስውር እናት እየነገሩ ቆዩ ቆዩ ቆዩና መጨረሻ ከብዙ ጊዜ በኋላ በእኚህ እናት አገልግሎት የተለወጡ ተማሪዎች መካከል 24ቱ የሙሉ ጊዜ መጋቢ ሆኑ ይባላል። ምንድነው ይሄን ያደረገው? እኚህ እናት በተሰጣቸው ጥበብ ወንጌልን ለማድረስ የወሰዱበት መንገድ ነው። ሐዋርያው ጳውሎስ ወንጌልን እስከ ምድር ጫፍ እስከ ሮም እንዳደረሰ የሁላችንም ጥሪ ወንጌልን ላልሰሙት እንድናሰማ ነው። እንጸልይ።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።